ዳውድ ጋር ማለት ነው። ዳውድ ትንሽ ተንከስስ እንዳይመስላችሁ። በቃ ጠላት ከሩቅ ይመጣል ሳይሆን ከቅርብ ይመጣል ነው። አያችኋ? ምንም ምንም በቃ እኔ ያልጠረጠርኩት አላሰብኩት። አሁን ሳየው ግን ከጎኔ ሆኖ የሚሰራው ስራ ማለት ነው።
እውነት ነው፣ እውነት ነው። እየሰማችሁት ያለ ጠላት የዳውድ ነው እያለ ነው። እውነት ነው፣ እውነት ነው፣ እውነት እውነት ነው። ይሄ እኔ አላምንም፣ እኔ አላምንም። እኔ መስማት ራሱ እንትን አላልኩም። ምክንያቱም የማውቀው ዳውድን ተፍ ተፍ ሲል ነው። አላሁ አለም። እኔ አላምንም ማለት ነው። ጀማል ጠላቴ ዳውድ ነው። አሁን ደግሞ ወደ ዳውድ ዙሮበታል ማለት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሁላችሁንም ሰላማችሁ ብዝት ትበል። እስኪ በ like ጀመሩ يا أخت العزيزة እና subscribe እያደረጋችሁ አበረታቱኝ። ሀይቃ እስኪ 20,000 አስገቡኝ፣ ወላሂ 20,000 አስገቡኝ። አላሳዝናችሁም ወንድማችሁ ወጣትነቴን በሰው ቤት ጨረስኩኝ። አገሬ ገብቼ እስኪ እንደ ሌሎች ጓደኞቼ ዩቲዩብ ልስራ። አበረታቱኝ፣ ሰራሐ ማለት ነው። ያሳትር አበረታቱኝ፣ ወላሂ አበረታቱኝ ማለት ነው። እንኳን እኔን ስንት ሰውን እያበረታታችሁ አይደል? የመዳም ቅመሞች ለምን ተው። እና ጀማል ዳውር ነው ጠላቴ እያለ ነው፣ አልከሲስ እያለ ነው። አላምንም፣ እኔ አላምንም። ጓደኛ ናቸው አብረው እንግዲህ በመጥፎም አብረው ነበረ ሳውዲ ጀምረውና እንዴት ነው ይሄ ነገር እያጠራጠረኝ ነው። እውነቴን ነው የምነግራችሁ። ይሄ ነገር እያጠራጠረኝ ነው። ወዴት እየሄደ ነው ሰው? በትዳር እየቀለዱ ነው እነዚህ ሰዎች። ጀማል እየቀለደ ነው በትዳር። በትዳር ምን አስቀልዳቸው? ለምንድን ነው በትዳር የሚቀልዱት? ሰራሐ እያሳሳቀ ነው ጎርፍ የሚወስደው ይላሉ። ለምንድን ነው የሚቀልዱት? እኔ አላምንም። እናንተ ፍረዱ። እኔ ጀማል እንደዚህ ነው። ጀማል አሁን አሁን እንትን እያለ ነው። በስ የት ላይ እንደሆነ ችግሩ አላውቅም። በስ ዝም ብሎ መወቃቀሱ ምንድን ነው ጥቃሞቱ? እናንተ ፍረዱ። ይኸው እጋብዛችኋለሁ። እስከ መጨረሻው ሰምታችሁ እናንተ ፍረዱ።
ታውቁታላችሁ። እንደዚህ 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 እያለ ቪዲዮ የሚሰራውን ሰውዬ ታውቁታላችሁ። እንግዲህ ጓደኛ ነው፣ የቅርብ ሰው ነው። አብረን በልተን ጠጥተን ብዙ አመት ኑረናል። በጣም ታዘብኩት። በጣም ማለት እሺ፣ እቺ እንኳን ሚስት ሆና ነው፣ እሱ ጓደኛ ነው። አዎ ከአንዴም ሁለቴም አስታርቆናል። ግን በዚህ ያህል ይሄን ሁላ በቃ ተንከሲስ ነው ብዬ አላሰብኩም። በጣም ተንከሲስ የሆነ ሰውዬ ማለት ነው። በቃ እሱ ጥሩ ፍቅር እንዳለው ጥሩ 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 ሰው እንደሆነ ነው እናንተ ጋር የሚያወራው ሁል ቀን እየተገደፈ ማለት ነው። ጭራሽ ባለፈው እሷ ጋር መጥቶ ቪዲዮ ሰርቶ ሄደ። እስካሁን ከእኔ ጋር ምን ላይ ነህ አላለም። እውነት ነው ለእሷ አውርቶ ይሆናል ወይ እሷ ህፃኖች ልጆች ስለያዘች ለእሷ ነው መሆን ያለበት፣ የቸገራትን ነገር እሷን መጠየቅ አለበት ልትሉ ትችላላችሁ። አዎ ግን እኔም ደግሞ ያለሁበት ደረጃ በዚህ ሰዓት ስለ እኔ የሚያወራበት ሰዓት ወይ ደግሞ ስለ እኔ በቃ እኔ ምን ልበላችሁ፣ እንዳውም አንደኛው ሰውዬ ትዳሬ ውስጥ እየገባ ያለው ጥፋት ያለበት ቦታ አላወቃችሁም እንጂ ይሄ ሰውዬ ጋር ነው፣ ዳውድ ጋር ማለት ነው። ዳውድ ትንሽ ተንከሲስ እንዳይመስላችሁ። በቃ ጠላት ከሩቅ ይመጣል ሳይሆን ከቅርብ ይመጣል ነው። አያችኋ? ምንም ምንም በቃ እኔ ያልጠረጠርኩት አላሰብኩት። አሁን ሳየው ግን ከጎኔ ሆኖ የሚሰራው ስራ ማለት ነው። እንዴ አይታችሁታል? የሚያወራውን ምን የሚለውን እኔ እንደዚህ አልጠበቁትም በጭራሽ። ባለፈው እንግዲህ እና ወሌ በእኛ ቀለዱ፣ እንደቀለድኩባቸው ግን አሁን የኔ ዕጣ ፋንታ ደርሶታል። ወንድሙ ዱላ እየለጠጠበት አሁን ብዙ ደረጃ ደርሷላ። አወሌ ማለት ነው። ሳዳን ፍዳዋን እያየች ነው። ባለፈው በእኔ ትዳር ውስጥ ገብታ ዳውድም ቀጣይ ምን እንደሚያጋጥምህ አላውቅም። ዛሬ ሚስት ጋር ጥሩ ስለሆንክ በቃ ብዙ ብዙ ታወራለህ በእኛ ትዳር ማለት ነው። እኔ ግን እንደዚህ አልመሰለክኝም። ማለት እኔ ቢከፋኝ እንደሚከፋህ፣ እኔ ብጎዳ እንደምትጎዳ፣ አብረን ነው የምንሰራው፣ አብረን ነው ብዙ ነገር ታውቃላችሁ፣ አብረን እንደምንሰራ አብረን ምን ልበላችሁ እና ይህን ሁላ አብሮ ያሳለፈ ሰው የኔ ጉዳት ወይ የኔ ውድቀት የኔ በደል ሁሉም ነገር እሱ ላይ እንደሚደርስ ነው። እሱ ግን ጭራሽ የግል ሰው ሆኗል። በቃ ግል ሆኖ መሀላችን ገብቶ የሚያወራው ወሬ ለእሷ የሚያወራው ወሬ ሌላ ነው፣ ለእኔ የሚያወራው ወሬ ሌላ ነው። አያቸዋ፣ እንደዚህ አልነበረም እኮ እንዴ ድሮ። እኔም ፖሊስ ጣቢያ እዛ መሄድ ሳይሆን አንተ ቤት ነበር የምትመጣው እሷ ማለት ነው። አንተ ጋር መጣ አንተ ነህ እዚህ ስትመጣ የነበረው። አሁን ግን ፖሊስ ጣቢያ ውሰጂውን ያልችለውም ብልሃት ይሁን ፖሊስ ጣቢያ ነው የወሰደችኝ ከመጀመሪያው ቀን ጀምሮ ማለት ነው። እና አሁንም ደግሞ ስታወራ አንተ በቃ ጥሩ ነህ፣ እኔ ክፉ ነኝ ማለት ነው። Already አንተ በቃ ለልጆች ለሚስት ምርጥ ባል ነህ፣ እኔ ለሚስቴና ለልጆቼ በቃ ክፉ ነኝ ማለት ነው። እኔ ነኝ በዳዩ ማለት ነው። ይሄን ነገር ከምን አመጣሁ፣ በምን አይነት እይታ እንዳመጣሁ እንድትነግረኝ እፈልጋለሁ። በጣም በጣም ተናድጃለሁ። ለምን ሌላ ሰው ወቅሳለሁ ማለት ከዚህ በፊት እና ወልጋ ተጣላሁኝ፣ ብዙ ደረጃ ደረስኩኝ።
እሺ፣ እኔ ለጀማል ያለኝ መልእክት ምንድን ነው? ሰው የምትወቅሰው ነው ችግርህ። ሰው ወቀሳው ምንድን ነው? በትዳራችሁ እነሱ ናቸው የሚኖሩልህ። ሰው ወቀሳ ምን አስፈለገ ነው? እንደው ቢገባ እንኳን ሚስትህን ማስተካከል ያለብህ፣ ሚስትህን መሰተር ያለብህ፣ ሚስትህን ቆንጠጥ አድርገህ መያዝ ያለብህ፣ እንትን ማለት ያለብህ ራስህ ነህ። ግን social media እውነት ስለሆነ ማይፋይዳ ግን በትዳር አትቀልዱ። ሰራሃ እውነቴን ነው የምነግራችሁ። ወላሂ በትዳር አትቀልዱ። ሀቂቃ ማለት ነው። ብዙ ቀልዶች እያየሁ ነው እና ብዙ ሰዎች ሲቀልዱ ያለሁ በትዳር። አንድ ሴት ነበረች እንደዚህ የሚያጅባችሁ፣ ወላሂ እህቶቼ ማለት ነው። እስኪ እናንተ ፍረዱ። Like እያረጋችሁ subscribe ያረጋችሁ አርጉኝ፣ አበረታቱኝ። አንድ እህት ነበረች። አሁን በቅርብ ጊዜ እዚሁ ሳኡዲ ነው ያሉት እና ኢጃዛ ከበሩ። ጠይብ፣ ኢጃዛ ከበሩና ተለያዩ። ገጠር ወጣ፣ እሱም ወደ ስራ፣ እሷም ወደ ስራ። ከዛ በኋላ በቃ አንተ ልክስክስ ማለት ጀመረች። ሁለት የወለደላት ባሏ እኮ ነው። ገንዘብ አልሰጠኝ ስል ብዙ ነገር አድርገኸኛል፣ ብዙ በቃ ዩቲዩብ ከፈትኩ ብላ የባሏን አይብ ሁለት የወለደች ስድብ። ወላሂ አንተ ልክስክስ ውሻ፣ እኔ ስንት ችዬ ነው። ሐራም ወላሂ ሐራም። ለትዳር ክብር ቢኖር ምንድን ነው? ጠይብ እሺ፣ ለእኛስ እዚህ የአሁን ሰዓቱ ወንዱ እናንተም ታንቋሻላችሁ፣ ሴቶቹም እኛም ሆነ ሴቶቹን እያንቋሸሽን በቃ ሌላ ፍጡር ይንጣልን ይንጣ ከየት ይንጣ እንዲመጣልን የምትፈልጉት? ጠይብ እሺ፣ የት ሄዳችሁ ነው ሌላ ወንድ? ወላሂ አይብ አለይኩም ማለት ነው። ተው ማለት እፈልጋለሁ። እስኪ የቀጣይ የጀማልን ደግሞ እንስማ። Like እያረጋችሁ ማለት ነው ቤተሰብ እንስማ እስኪ የጀማልን እና ጀማልዬ እንደው እኔ አልልም እንግዲህ ተመልካቾች እንትን ይበሉ።
ግን ነገረኛው ቶስታሳው ያለው እዚሁ ነው ከቅርቤ ማለት ነው። የሆነች ልጅ መታ በ record የአንጀቴን አወራችኝ። እሷ ስላለች ነው ወይ እንዳትሉኝ፣ ግን በጣም ብዙ ሰው ፈርዷል። ዳውድ ነው እንዳውም በእናንተ ህይወት ገብቶ በቃ አላወክም እንጂ ዳውድ ነው ብላኛለች ልጅቱ። ፈጣሪ ይስጥልኝ። አንቺ ማን ነው አንቺ በቃ ችግር ያለበትን ዋና ቦታ አይተሻል እንዴ? ይሄ ልጅ እኮ መቆጣት ካለበት እንዳውም እሱ የግል ሰው ነው መቆጣት፣ በዱላ መምታት ካለበት መጥቶ እኔ የእሱ ሚስት በተጣላች ጊዜ ለምሳሌ ደሴ ስንት ቀን እንደተመላለስኩ ታውቃላችሁ? የዛን ሰሞን ልጆቹን ይዛ እሷ ደሴ ገብታ እኔ እየተመላለስኩኝ እሷ አባራኝ ከሳቸው ቤት ከደሴ አባራኝ ተስፋ ሳልቆርጥ ስንት ቀን ተመላልሼ ነው እነሱን ያስታረኩት። አያችዋ፣ ያ ጊዜ ሁሉ አልፏል። ከሳውዲ ሲመጡ እሷ ሰሚራ ከሳውዲ ስትመጣ ሚስቱ ተጣልተው ነበር። እኔው ነኝ እዚህ አስታርቄ አንድ ያረኳቸው እና ይህንን ሁላ ነገር ረስተ ነው እንዲህ ጓደኝነት ለመቼ ነው እንደዚህ አይነት ክፉ ጊዜ ላይ እንግዲህ ሰው ጋር ስትኖሩ ሲጎልባችሁ ምን ሲልባችሁ ሰው ከባድ ነው። ባላችሁ ጊዜ አብሯችሁ ይበላል፣ ይጠጣል፣ ደህና ይሆናል። የጎደልባችሁ ጊዜ ደግሞ ከእናንተ ጋር ከመሆን በቃ ወደ ሌላ ጋር ነው የሚሄደው። አያችኋ። እና ጭራሽ ቪዲዮ እየለጠፈ በየቀኑ በእኔ ይሰራል፣ በእኔ ይሰራል። እኔ አልገባኝም ምን ለማለት እንደፈለገ። ይሄ ነገር እኮ የራሱ ህይወት ነው ለማለት የጓደኛችሁ ህይወት ማለት የራሳችሁ ነው። አረ እነዚህ ልጆች ወዴት እየሄዱ ነው? ያስጠላል። ምን እናድርግ? መፍትሄው ምንድን ነው ብሎ ማሰብ ግድ ነው። ስለዛ ነገር አስቦ መናገር ግድ ነው ይሄ ሰውዬ። እሱ ግን እንደዚህ ብሎ እንደዚህ ብሎ ባለው idea ማስፋፋት። አሁን እሷ ስርዛን ቀን መጥቶ እሷን ተቆጥቶ መሄድ ሲኖርበት እንዳውም ሌላ ሌላ አውርቶ ስለ እኔ በጣም መጥፎ መጥፎ አውርቶ ነው የሄዱት። ያንን ቪዲዮ አይታችኋል። የዛን ቀን ወጥቼ ያልተናገርኩት በቃ ዝም ብዬ ነው ታዝቤ። ናው ውስጤን እየበላኝ ሰውዬ መቼ ልንገረው፣ መቼ ልንገረው፣ መቼ ልስራበት፣ መቼ ልስራበት ብዬ ዛሬ ነው ሲከፋኝ የመጣሁት። አየችዋ አንደኛ ጠላት ማለት እሱ ነው። እና ማንም ማንም እና ምንም እንደሌለኝ ነው የተረዳሁት። ስለዚህ ይህን መረዳት አለባችሁ። የሆነ ጊዜ እንደዚህ አይነት ችግር ሲፈጠር እናንተ ላይ እኔ ያናድኝ ትልቁ ነገር በቃ እሱ ደህና ሰው፣ እሱ በቃ ትዳሩን ተንከባካቢ የፈጣሪ ሰው በቃ ዳውድ ይለያል። በቃ ምን ልበላችሁ ጥሩ ሰው እንደሆነ ነው። እና እኔ ጋር ራሱ መታችሁ record የምታደርጉልኝ ለምን እንደሱ አትሆኑም? ለምን እንደሱ ጨዋታቸው ያስቀናል፣ ፍቅራቸው ያስቀናል ምናምን የምትሉ ማለት ነው። አብራችሁ ኑሯችኋል፣ አንድ አልጋ ላይ ተኝቻችኋል። ቪዲዮ ቅለስለስ ብሎ ስለሚሰራላችሁ ነው። ጥሩ ጥሩ ስለሚያወራ ቪዲዮ። ለነገሩ ማታ ብያችኋለሁ። ያያችሁትን ነው እንጂ የምትፈርዱት የሰማችሁትን ነው እንጂ ያላያችሁትን አትፈርዱም። እውነት አላችሁ እናንተ። ምክንያቱም አንዳንድ ሰው ገብቶ ቀለስለስ እያለ የሚያወራላችሁን እንጂ ግራ ጎኑን አታቁም፣ ቤቱን ጓዳውን አታቁም፣ ኑሮውን አታቁም። እና ለዛ ነው እናንተ ላይ አይፈረድም። ለይሄም ቪዲዮ ለሱ አደራ አደራ አድርሱልኝ። በ record ም እንዳውም ዛሬ ልክ ልክህን ነግሮሃል በሉና አድርሱልኝ። በቃ አንተ ምን አይነት ሰው እንደሆንክ ለጓደኛህ እንደዚህ እንደዚህ አይነት ሰው ነህ ወይ ብላችሁ እንድትነግሩልኝ እንድታደርሱልኝ ይፈልጋል።
ጠየብ ግን ሰራሃ ማለት ነው። አሁን ጀማል እንደው ሳቅና ጨዋታ ከሰራ በጣም ቆየ። በቃ መወቃቀስ ነው ሚስቱ ጋር ምናምን። ግን እውነት ለመናገር እንደው ውሸት ከሆነ ወላሂ በጣም ሰው ወደ የት እየሄዳችሁ እንደሆነ በጣም የሚያሳይ ነገር ነው። በጣም የሚያስጠላ ነገር ነው። ወላሂ ማለት ነው። ሰው ባልና ሚስት ሆኖ ባል ሚስት ጋር እየተጫወትክ ብትሰራ ይታይልሃል እኮ፣ እውነት ለመናገር ይታይልሃል። ሚስት ጋር እየተጫወተ እየተሳሳቅ ብትሰራ ይታይልሃል። ምክንያቱም ታዋቂ ነህ፣ ቆይተሃል፣ ዩቱብ ላይ ተመጣ ሚስት ጋር የሆነ idea እየሰራችሁ ሰው የሚያስተምር ነገር ብትሰሩ ሀቂቃ እንትን ያህል ደስ ይላል። በዚህ ይሄው አንዳንድ ብዙ ሰዎች በእኔ comment ገብተው ውሸት ነው እኮ አንዋር፣ እሱ ደግሞ ውሸት አይደለም እያለ ነው። እና አላቅም ብቻ አላሁ አለም። እስኪ እንግዲህ የእናንተን ሀሳብ እንሰማለን። እና በዚህ ሁኔታ ላይ ቀጥላችሁ እንትን ካላችሁ አጥፍታችኋል። እንደኔ ስህተት ነው፣ ስህተት ነው፣ ወላሂ ስህተት ነው ብዬ ነው ማምነው። ኢንሻአላህ እንግዲህ ሀሳባችሁን እጠብቃለሁ። Like፣ subscribe ያደርጋችሁ እንድታበረታቱኝ ውድ የሀገሬ ልጆች በተስፋ እንግዲህ እናንተን እንትን እላለሁኝ። ወንድማችሁ አንዋር ዑመር ካለበት ከስደት በስቲ ዳውድ የሚለውንም ሰምተን ኢንሻአላህ እመጣለሁኝ። እንግዲህ እስቲ ችግሩ ምን ላይ ነው የሚለውን ነገር እናያለን። ግን ባትቀልዱ እርስ በራሳችሁ እንትን እያላችሁ ስንት idea ሞልቶ ጓደኛን ሚስትን እንደዚህ ነው እንደዚህ ነው በማለት ትዳራችሁን ባታረክሱ። ትዳርን ትልቅ ተቋም ትልቅ የነቢያቶችን አላህ ያላቀውን ትዳር እናንተ ባታረክሱት ጥሩ ነው ብዬ ልመክራችሁ እወዳለሁ። ልብ ያለው ልብ ይበል፣ የሰማ ይስማ። እንግዲህ ጀማልዬም አላህ እንትን ይበልህ፣ ምንም ማድረግ አልችልም። አላህ ልቦና ይስጣችሁ ማለት ነው ፈልገን ነው። ወንድማችሁ አንዋር ዑመር ካለበት ከስደት ኢንሻአላህ እናት ሀገራችንን ሰላም ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።